ወይኔ ጉዴ! ምን ሆኖ ነው? ቆይ እንዴት ወደ ቤት ልትመጣ ቻለች? ወይኔ የሆነ ነገር ሆና እንዳይሆን።
አይ ምንም አልሆነችም።
እንዴት ምንም አልሆነችም ትላለህ? እያየሃት።
ሂሩት ምንም አልሆነችም አልኩሽ እኮ።
እሺ በቃ አሁን ወደ ሐኪም ቤት እንውሰዳት፣ እንሂድ።
አይ አያስፈልግም። እዚሁ በደንብ ረፍት ታርክ። እዛ መሄዱ
የት ነኝ? የት ነሽ?
ይዋ ደህና ነሽ?
ቆይ የት ነኝ?
ሰላም ቤተሰብ ደህና ናችሁ? እንዴት ናችሁ? እግዚአብሔር ይመስገን። ሰላማችሁ ብዝት ትበልልኝ። ሂሩት የዋዳ ላይ ያደረገችሁት የምታስታውሱ ከሆነ አሳገተችው። የዋዳን ግን ከታገተች በኋላ አመልጣ ወደ ቤት ስትመጣ ሂሩት በጣም ደነገጠች። ምክንያቱም ያው እሷ የፈለገችው የዋዳን በዛው እብደት ላይ እብደት መጨመር ፈልጋ ነበር፣ አልተሳካለትም። የዋዳም ከጊዜ ወደ ጊዜ እየተሻላት መጣ። አሁን እንዴት ላድርግ? የዋዳን ራሷን አውቃለች እና ወደ ራሷ ተመልሳለች፣ ተሽሏታል። እኔን ደግሞ ምን ውጠኛል፣ ምን ላድርግ ብላ ከራሷ ጋር አወራች። እንደገና ደግሞ ዳግም ጋር ደውላ ዳግምን ተቆጣችው ማለት ነው። እንዴት ነው የለቀከው? ለምንድን ነው ግዴታዬን ያልወጣ? እንዴት እንደዚህ ታደርገኛለህ? ብላ እንትን አለችው ማለት ነው። ግን ደግሞ ላሳሚ ወደ ሐኪም ቤት እንውሰዳት ያለችው ለእንትን ነው ማለት ነው። በዛው ልታሳግት ድጋሜም በዛ እንድጠፋ ማለት ነው። ይሄ ላይ ምን እንማራለን? የዋዳ ላይ ይሄ ሁሉ አድርጋ ድጋሜ እንደዛ ሆና ደግሞ ለሂሩት መጣለት ማለት ነው። የዋዳን እንኳን ድናለች። ይሄው ድና ዛሬ ከሳሚ ጋር ፍቅር ጀምሮ በሰላም በፍቅር እየኖረች ነው። ግን ደግሞ ሂሩት ዛሬ ያለችበት ሁኔታ አይታችኋል። አንደኛ ባለቤት ሆና አታለች በሞት፣ ሁለተኛ አሁን ደግሞ paralyze ሆናለች። መናገር ግን ትችላለች፣ እያስመሰለች ነው። ማንም ሰው አያውቅም፣ ግን ሂሩት እያስመሰለች ነው። እሷ ማስመሰሏ እስከ መቼም እንደሚቀጠል አይታወቅም። ግን በጣም እያስመሰለች ነው። አሁን ደግሞ ተደብቃለች። ይሄ ለምን እንዳደረገች እሷ ነው የምታውቀው። ብዙ ነገር ነው እየደበቀችው። አሁን እሷ ወንጀለኛ ናት። ሳምቦስ የሚባለው ሰው የዋዳን እየጎዳት ነው። እገልሻለሁ፣ ብር ካልከፈልሽ እገልሻለሁ ብላት አንቋት ነበረ ባለፈው ራሱ። ይሄ ሁሉ መዘዝ ያመጣ መዘዝ ምንድነው? የሂሩት የሰራችው ነገር ብር ቤት አስዛ ብዙ ብር ተበደረች። ያ ብር ደግሞ ደብቃለች። አሁን ሂሩት መናገር እንደምትችል የዋዳን ብታቅ ያ ብር ታስከፍላለች። አሁን ደግሞ ሂሩት አውቃ ራሷን ደብቃለች። አንድ ቀን የዋዳ ከቁልቁለት ወደ ቁልቁለት ስትወረውረው ከዊልቸር ጋር እና ያ ቀን ነው ወደ ራሷ የተመለሰችው ማለት ነው። ግን ይሄ ነገር ለማንም አልተናገረችም። ለሀያት ብቻ ነው ይሄ ምስጢር ያወጣችው ማለት ነው። ሀያት በጣም ደነገጠች። ይሄ ነገር ምስጢር ይሁን እኔና አንቺ መሀል ብቻ ይቅር፣ ሊዲያ ብቻ ሊዲያ ራሱ እንዳታቅ ነው ያለችው። ግን ይሄ ነገር እንዴት ይሁን? አሁንም ቢሆን የዋዳ ችግር ውስጥ ገብታለች በሂሩት ምክንያት ማለት ነው። እና የዋዳ ያ ብር ካልከፈለች ይሄ ሳምቦስ የሚባለው ሰው የዋዳን አይተዋትም፣ ወይ ገላታል ወይ ደግሞ ያስራታል፣ አይታወቅም። እንደዛ ነው ሂሩት። ለዛ ነው ወደ ስሟም ያልዞረችላት። ለዛ ነው ይሄ ብር ትክፈል ብላ ነው። ይህንን ቤት ከፈለገች ትሽጥ በቃ ግን ከኔ ይውረድ ብላ አስተላለፈችለት ማለት ነው እንጂ የዋደን ወዳ አይደለም። ደህና ሁኑ ቤተሰብ።